እንኳን አደረሳችሁ።
ፍጻሜን እንደዚህ በቀላሉ ማደርገው ይመስላል? አልገልህም።
ዳቦ ሲቆላ ጠጁ ሲጋገር።
አበባ እያዞርክ እንዴ አንተ በዚህ እድሜ አይደበረም?
አይደብረኝም፣ በጣም አይደብረኝም።
እንኳን አደረሰ ኢትዮጵያ ሕዝብ።
ከመሞቷ በፊት ሙዚየም እያዝናናት ነው።
የሰላም ይሁንልን።
ሰላም ፍቅር ይዘና መስከረም ጥባ። ለምንድን ነው መስከረም ብቻ የሚጠባው?
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲ ቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። የዛሬው ቪዲዮ special ቪዲዮ ነው። የምሬ ነው የምላችሁ special ቪዲዮ ነው። እስከ መጨረሻ ተመልከቱት። ዘና ፈታ ትላላችሁ። መዝናናት ፈታ ማለት መሳቅ ከፈለጋችሁ ትክክለኛ ቦታ ላይ ነው ያላችሁት። ቪዲዮን እስከ መጨረሻ ተመልከቱ። እንደተለመደው ቪዲዮአችንን አይታችሁ አንድ ቪዲዮ ካሳቃችሁ like ማድረጋችሁ የማይቀር ነው። So ሁላችሁም ቪዲዮን አይታችሁ ካሳቃችሁ በታማኝነት like ታደርጋላችሁ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቃ መልካም ቆይታ፣ ይመቻችሁ።
ፍጻሜን እንደዚህ በቀላሉ ማደርገው ይመስላል? አልገልህም።
ሳምንቱ ሙሉ ጠዋት ላይ ሰላምን ሲነሳ ቆይቶ ዋዜማ ላይ ስታገኘው
ነገር ግን
እሺ
መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ።
ሆድ ውስጥ።
በዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል። በዛ ጣር ውስጥ ሆነ መኖር ስትመኝ ደግሞ ሞት እንደ ንፋስ ይዞ ሸው ይላል።
ይቅር ይበልህ።
ቀንና ሌሊት በዛ ስቃይ ውስጥ ሆነ አንድ ነገር ታስታውሳለህ።
ደነገጠ።
አየህ፣ አንተ ግን ምንም ማስታወሻ አይኖርህ። ስጋ እንደ አዋራ ተበታትኖ
ዶሮውን አርዶ መብላቱ ሳያንስ ጭራሽ እንደዚህ ሰው እኮ ስራ ፈቷል።
አባቴ፣ ይህንን መንዳት ከፈለግ መጀመሪያ ይሄንን ንዳ። ይሄ ይታያል። ይሄንን ለመንዳት ማለት
ሁሉም ነገር step አለው። መጀመሪያ ያን ስነዳ ነው ይኸኛው የምነዳው በ step ነው።
ዳቦ ሲቆላ ጠጁ ሲጋገር ቄጤማው ሲጋት ጠላው ሲቆረስ ቡናው ሲደፋ እንኳን አደረሳችሁ። መልካም በዓል።
እንዴ ምንድን ነው? አበባ እያዞርክ እንዴ አንተ በዚህ እድሜ አይደበረም?
አይደብረኝም፣ በጣም አይደብረኝም።
ስራ አይደል እንዴ?
አሜን አሜን። እናንተን ከፍ ያርግልኝ።
ራስህ ነው የሳልከው ግን?
አዎ።
ኧረ ተው።
ታዲያ ማን ነው የሚስለው?
እስቲ ስዕሎቹ።
ምኑ?
ስዕሎቹ። ስንት ነው ዋጋው? አይ ዋጋው እሱ ስንት ነው?
ዋጋ የለም። ዝም ብለሽ ያለሽን ዝም ብለሽ ማስጠጋት ብቻ ነው።
ደስ ያለ
ሽሮ መብል።
ስንት ሸቀልሽ ግን እስካሁን?
20 ብር ሸቅያለሁ። ከነዚህ ውስጥ አሁን ከእናንተ ስጨማምርበት ወደ ሽሮ ልገባ ነው።
ለሽሮ መብያ ብለህ ነው? እኔ ደግሞ እንኳን አደረሳችሁ ብለህ ዝም ብለህ የሰጠህን መስሎኝ ነው።
በቃ ያዥ፣ ለልጆች ትስጭ።
እኔ ስራ አልሰራውም። አሁን እኮ ቤንዚን ተሰልፌ ነው ያለሁት። እንዴት አድርጌ? አንቺ የለሽ?
ሁለታችሁም የላችሁም። እንግዲህ ምን ይደረግ፣
አሪፍ ስራ ፈጠራ ነው ግን
ምንም ማድረግ አይቻልም።
ተሰጥኦ ግን አለሽ። ስዕሎችሽ አሪፍ ናቸው።
አዎ አቦ ተይ።
አሪፍ ናቸው። በጣም ተሰጥኦ አለሽ።
ይሄ ይሻልሻል።
በቃ እኔ ለቀጣይ ዓመት እገዛሻለሁ 2018 ያድርሰን። ለዛ እዚህ ጋር እንገናኛለን።
ልጆች ወልዳችሁ ሁለታችሁ
አይደለም አበባ ማዞር ገና ወንዶች አበባ ይሆሽ እያሉ በየቤት እየዞሩ መጨፈራቸው አይቀርም። የኑሮ ሁኔታ ነው። ምንም ማድረግ አይቻልም።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ።
አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፈፍ ነፍሱ ሳይወጣ ገፍፌ ያስረክብሃል።
ማለት? ምን ማለት ነው?
ነፍስ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ። እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና
ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
ይሄ እንግዲህ ለአዲስ ዓመት ፕሮግራም ተዘጋጅቶ ነው። እቺ አርቲስት ነች አይደል? ይሄ ፎቶ ሰልፊ የምታነሳው ነው፣ ቪዲዮ የምትቀርጸው ነው። አያችኋት? ብሪክቲ ነች አይደል? አርቲስቷ ማለት ነው። ያው ፕሮቴስታንት ሆኛለሁ ዘፈን ምናምን ምናምን ስትል አልነበር? ቃል በቃል ዘፈኑን እየዘፈነች ሰልፊ አድርጋ ማለት ነው። ያው መጠጥም አለ ምናምን እና አንዳንዴ አትበጥረቁ ማለት ያልሆናችሁትን ነገር ነን ብላችሁ አርቲስቶች specially እናንተ celebrity ናችሁ። ሜዳ ላይ ስትወጡ አስታውሱ፣ ሰው ከሰው አይን ማምለጥ አይቻልም። እና ይኸው ፍሉካ ተይዛለች።
እንኳን አደረሰ ኢትዮጵያ ሕዝብ በሞላ። ዛሬ በዓል ነው፣ እንቁጣጣሽ ነው። ዶሮ ወጥ እየሰራ፣ ሽንኩርት እየተላጥክ፣ ዳቦም ይሄም እየቆረስክ ነው እንበላለን። ኢትዮጵያ ሕዝብ አሁን ነገ እና ኦርቶዶክስ ነገ ነው እና የሚበላው ያው ነገ ነው።
ዛሬ ማለት
ኢሮቢ ጾም በቃ እናመሰግናለን። ደህና ዋሉ ኢትዮጵያ ሕዝብ፣ እንኳን አደረሳችሁ።
ስሚ፣ አሁን አንቺ አበባዮሽ ልጨፍር እኛ ቤት ብትመጪ በር እንዳከፍትላት ነው የምለው በዚህ ድምፅሽ።
የዚህ ልጅ አባት እንግዲህ ከኋላ ያለው አርቲስት ነው ታውቁታላችሁ አይደል? መንጌ መንግስቱ
ኧረ ፊላ ምን እሺ
እንኳን አይ ለነገሩ አበባዮሽ ላይ በፍጹም አንቺን ለአውራጅነት የሚመርጥሽ የለም።
አይሆንም። አይ ሲጀመር
ለአጃቢነት እንጃ።
አንቺ ለአውራጅ አትሆኝም። ምናልባት ለጫኝ ልትሆኝ ትችያለሽ። ይመችሽ። ለማንኛውም
ለክፉ አይሰጥም። ለማንኛውም ለክፉ አይሰጥም።
ይልቅ የሆነ የምወደው ዘፈን ነበረ። ምን ነበረ? እሱን ካልሰሙኝ አዲስ ዓመት የማይመስለኝ የሆነ ዘፈን።
የማን ዘፈን ነው?
ቆይ።
የእንትናና ማናት?
የሰላም ይሆንልን። እስኪ በደግም እስኪ ከቻልኩ።
የሰላም የሆነልን፣ የሰላም የሆነልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
እንደዚህ ነው የሚባለው አይደል?
በቃ ምን አባቱ።
እኔ ልገባ ነበር አበላሽባችኋለሁ ብዬ ነው።
እንደዚህ ጥልቅ የምትይው ነገር አለ።
ድምፅሽ ራሱ ጣልቃ ገብነት ይታይበታል።
በተፈጥሮ።
አባትና ልጅ አልተቻሉም። ሰዎች እንግዲህ እውነቷን ነው። ልጅ አሁን 2017 ገብተናል። የሄቨን ጉዳይ እየተረሳ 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 እየመጣ ነው። እኛ ግን ያው ሚዲያ ላይ ያለን ሰዎች በምንም እኛ ከተዘናጋን ያው ነገሩ እየተረሳ ነው የሚመጣው። ስለዚህ አሁንም ቢሆን ፍትህ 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 ለሄቨን። አሁንም አንዳንድ ሰዎች ለማስታወስ እየሞከሩ ነው። ማለት መረሳት መቻል የለበትም ነገሩ የሆነ ሰዓት ወሬ ሆኖ አሁን ቀርቷል፣ እየጠፋ ነው። አይታችሁ ከሆነ በጣም በጣም እየጠፋ ነው። So ፍትህ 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 ለሄቨን። አሁንም ቢሆን ይሄ ነገር መፍትሄ ሳያገኝ መጨረሻውን ሳንሰማ መፋታት የለም። ፍትህ ለሄቨን።
የወደፊት ባሌ ሆይ፣ እኔ እንደ ሌላ ሴት ጸጉሬን መሰሪያ ገንዘብ ስጠኝ አልልህም። ልብስም ግዛልኝ አልልህም። የወር አስቤዛ ሟላም አልልህም። ቸኮሌት ግዛልኝ አልልህም። አበባ አንቆጥቁጠኝ፣ ጣፋጮች ግዛልኝ አልልህም። እንዲህ አርግ እንዲህ አርግ አልልህም። አላስጨንቅህም። ትንሽ እንኳን ቃል አውጥቼ አልጨቃጨቅህም። እኔ እንዲህ አይነት ሴት አይደለሁም። ምክንያቱም ከማለቴ በፊት ማድረግ አለብህ። እስክናገር እንዳትጠብቅ።
አይ።
ይኸውላችሁ እንግዲህ የመጨረሻ ምኞቴ ከመሞቴ በፊት ሙዚየም መዝናናት ነው ብለኝ ይኸው አምጥቻታለሁ። ከመሞቷ በፊት ሙዚየም እያዝናናት ነው። ይኸውላችሁ ፍላጎትን መሙላት አለብህ።
እውነት ነው።
ዝም ብለህ መብላት አለ። ሁሉ ነገሮች ደግሞ ዝንጥ ብላለች። የወጣባት ብር አይደለም ሙዚየም ሙዝም ያስጋብዛታል።
እውነት ነው። ሙዝም በጁስ መልክ ምናምን አድርጎላ መጋበዝ ያስፈልጋል። ለዶሮ እየወጣ ያለው ብር ማለት ነው። ድሮ እኮ አንድ ቤተሰብ አስተዳድሮ አምስት አራት ልጅ አባት በቃ ለሚስት አስቤዛ ሰጥቶ ለልጆች ልብስ ገዝቶበት ስንት ነገር የሚያደርግበት ብር አሁን ለአንድ ዶሮ እየወጣ ነው። እና አይደለም ሙዚየም ሌላም ቦታ ይዞ ያስኬዳል። ምን ውስጤ ነው ያለችው? ኧረ ተይ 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 ተይ፣ ወይ ጉድ! ሴቶች ግን ከዚህ ከበግ ምንድን ነው ያላቸው obsession? ብዙ ጊዜ social media ላይ የምናየው ሴቶች ናቸው። በዓል መጣ የበግ ይዘው በቃ ለመጥበስ ከሰል ላይ ደግሞ ውስጤ ነው ምናምን ብላ፣ ኧረ ተው ተው።
ቴሌ የምትሰራ ፍቅረኛ ያለው ማለት ነው። ዋዜ ማለት አንድ ላይ ጊዜያቸውን አሳልፈው አደሩና ማለት ነው። ጠዋት ላይ እኮ ነው የአዲስ ዓመት ጥቅል ብላ ጓደኛዋን አልጠራችለት። እንኳን አደረሳችሁ 2017 ማለት ነው። እንደዚህ የቆረነሱ ቀልዶችን ለማቆም ቃል ገባላችኋለሁ።
ማን ልበል? የኔ አባት እኔ ወደፊት ባለቤቷ ነው፣ ላጠልቅላት ነው።
አንተ ማነህ?
ማነህ?
ኧረ እባክህ እውነትህን ነው። እኔ የጥንት የጠዋቱ ባለቤቷ።
አባቴ ችግር ነው እንዴ የምትፈልገው?
ወንድሜ አንተ ራሱ ችግር ነው የምትፈልገው። አንተ ሰውዬ የምትነው እጣላለሁ። ማን ልበል አንተ? እናትህን ትጣላኛለህ። ማነህ አንተ ራሱ?
የኔ አባት እኔ የምጠይቅህን ደግመህ አትጠይቀኝ። ማነህ አንተ?
አንተ ሁለታችንም እያጫወተች ነበር እንዴ?
አንቺ
ትጠይቅ መሰለኛ። የኔ እናቴ ማነሽ?
እውነቱን ተናገር። የማን ነሽ? የኔ ነሽ? የማን ነሽ?
የኔ ቆንጆ ምን ሆነሽ ነው? ንገሪው እንጂ የኔ እንደሆንሽ።
ወይ ሽምዬ።
ሹምዬ አትበኛ፣ ሽመልስ ነው ስሜ።
የኔ ነሽ የኔ ነሽ፣ እሷ የሽምዬ ነሽ።
እዚህ ሰዓት ሰበር የተባለ መረጃ ተሰምቷል። የኦሎምፒክ ኮሚቴ ፕሬዚዳንቱ ዶክተር አሸብር በህገ ወጥ የሰዎች ዝውውር መከሰሳቸውን የወጣው መረጃ አሳይቷል። የኮሚቴው ፕሬዝዳንት ዶክተር አሸብርን ጨምሮ አራት አመራሮች በህገ ወጥ የሰዎች ዝውውርና ሌሎች ተያያዥ ጉዳዮች ነው ክስ የተመሰረተባቸው። ከዚህ ውስጥም የኢትዮጵያ ኦሎምፒክ ኮሚቴም ከተከሳሾች መካከል አንደኛው ነው ተብሏል። ክሱን የመሰረቱት ደግሞ ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ እንዲሁም ደግሞ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን ናቸው ነው የተባለው። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾቹ ህገወጥ የሰዎች ዝውውር ላይ ተሰማርተዋል ብለን እንጠረጥራለን። የወንጀል ተጠያቂነቱ እንዳለ ሆኖ ግን ስልጣናቸውን ያላግባብ በመጠቀም ኦሎምፒክ ኮሚቴውን በዝብዘዋል ሲሉ ለቢቢሲ መናገራቸውንም የወጣው መረጃ አሳይቷል። መልካም ቀን።
ጎሽ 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 ማለት የዚህ የዶክተር አሸብር ጉዳይ እኮ በቃ እንደዛ ተቃጥለ እንደዛ ተወርቶ ያው እኛ ሀገር እንዴት ነው የሆነ issue ይነሳና ያ issue እልባት ሲያገኝ ሌላ አዲስ ነገር ይፈጠራል። ሌላ ነገር ሲፈጠር የዚህ ጋር የተፈጠረው ይረሳል፣ እዚህ ጋር ይመጣል። ከዛ ሌላ ሲፈጠር አሁንም ይሄ ይረሳል። ያኛው የመጀመሪያው ተውት ከናካቴው። ግን ያው እነ ኃይሌ ይህንን ጉዳይ አንፈታም ብለው አሁን በህገወጥ የሰው ዝውውር እንግዲህ ያው ኦሎምፒክ ሲሄዱ ዘመድ አዝማድ አይደል ተጠራርቶ ሄደው በዛ ጉዳይ ነው። እስቲ ምን እንደሚሆን መጨረሻው እናያለን።
ሞት እንደሆነ አይቀርም። አሰፋ የአስከሬን ሳጥን መሸጫ። የአስከሬን ሳጥኖቻችን ምን ነው በሞትኩ በሞትኩ ያሰኛል። አንድ እርምጃ ቀዳሚው አሰፋ የአስከሬን ሳጥን መሸጫ ዋይፋይ የተገጠመለትን ሳጥን ይዞ ሲመጣ እንኳን ደስ አላችሁ እያለ ነው። ታዲያ አዲስ ዓመትን አስመልክተን የዋጋ ቅናሽ በማድረጋችን የእድሉ ተጠቃሚ ይሁኑ። እርስዎ ሞቶትን አፋጥነው ይኸው በመሃል አዲስ አበባ ከተማ ላይ በጅማ፣ በደሴ፣ በሐዋሳ እንዲሁም በተለያዩ ክፍለ ሀገሮች ላይ ቅርንጫፎቻችን እየበዙ ነው። አሰፋ የአስክሬን ሳጥን መሸጫ። ታዲያ በእርሶ ቀብር ላይ ማስመሰል አይቻልም። ማን ቀበረኝ አልቀበረኝ፣ ማን አለቀሰ ማን አላለቀሰ ብለው እንዳይጨነቁ ከላይ ባሉት መረጃዎች በዋይፋዩ እዛው ከምድር በታች መረጃዎት ይደርሶታል። እንኳን ደስ አለዎት። አሰፋ የአስክሬን ሳጥን መሸጫ።
የልጅ ቀሉ ቀልድ ነው፣ ግን የምር የማስታወቂያ ይሄ የማስታወቅ ችሎታ አለው አይደል? በደንብ ነው አሪፍ አድርጎ ነው የሰራው። አሰሩት እስኪ ይስራ። ምን ታደርገው እሷ ጨዋ ነው ቀሚሷ የሚለውን ነገር ሴቶቹ የተረዱት አይመስለኝም። እኔ ጨዋ ነው ቀሚሷ ነው የሚለው።
ኢትዮጵያ።
ኢትዮጵያ።
አዲስ ዓመት።
አዲስ ዓመት።
እንኳን አደራችሁ።
እንኳን አደራችሁ።
አበባዮ።
አበባዮ።
ላምላም።
ላምላም።
ባለ እንጀሮቺ።
ባለ እንጀሮቺ።
ላምላም።
ላምላም።
ቻው።
ቻው።
ለምለም ይመቻችሁ። ሊያለቅስ ነው።
በቃ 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 ሶል አይዞ፣ አይ አይዞ፣ ትንሽ አልፈ በቃ እግዚአብሔር በቃ።
ወንድ ልጅ።
አይ ወደ ኋላማ ማለት የለም። ትንሽ ደገፍ አድርገው እስቲ በዛ በኩል።
ይህ ደግሞ ይዝበታል።
መስማት ከሆነ ከ30 ዓመት በኋላ ስንገናኝ።
ባለቤትህን ለማግባት ቤተሰቧ ጋር ከላካቸው ሽማግሌዎች እሷ የምታስታውሳቸውን ሁለት ሽማግሌዎች ስማቸውን ጥቀስ ነበረ ሁለተኛው ጥያቄ።
ኧረ የሉም። የ Bible study አስጠኛችን ናቸው፣ ሞተዋል።
አታስቂኝ፣ እኔ በሞት አልስቅም። ገዝዬው
ማን ነበረ? እስቲ ቆይ እሷ እስከምትጠየቅ ድረስ።
ሞቷል እየተባለ ይስቁ።
ስማቸው፣ ኧረ እሳቸው ራሳቸው ሞተዋል።
ሰው ጤና የለውም እንዴ? አዳራሽ ሙሉ ሰው ሉላ መሳቋ ሲገብ ሰው ሞቷል እኮ ነው እየተባለ ነው ወይስ እኔ ጆሮዬ ነው? ምንድን ነው የሚያስቀው?
ውስጥ ልብስ ላይ እንዴት ነሽ?
Comfort አይሰጠኝም፣ ያሳክከኛል።
ጋውኒ ስንት ነው?
ይሄ 95,000 ብር ነው።
95,000 ብር።
Two piece Yeah.
ነው። እሱ ስንት ነው?
ይሄ almost 60,000 ብር።
60,000 ብር። ቦርሳውስ?
ቦርሳዬ brand ናት፣ 15,000 ብር።
ሀገር ውስጥ ልብስ ላይ እንዴት ነሽ?
ሀገር ውስጥ እንኳን never አልጠቀምም።
አንቺ ብታውቂው እኮ የ8 እና 9 አባወራ ደሞዝ ነው። ታውቂያለሽ? ጉግማንጉግ። ኧረ እባክሽ ኢትዮጵያ ውስጥ በቀን ሶስት ጊዜ መብላት በከበደበት ሰዓት ለአንድ ልብስ 90,000 ብር ደግሞ የለበሽው ካፖርታ አውቀዋለሁ። የአቶ እርገጣቸው ዳመት በላሻት። አይዟችሁ አይዟችሁ፣ አትደንግጡ። ለሴቶችዬ ደርሼላችኋለሁ።
አውደ ዓመት ጠላ ሲቆረስ፣ አውደ ዓመት ዳቦ ሲጠመቅ፣ በሬ ሲፈላ፣ ዶሮ ሲቆረስ፣ አውደ ዓመት ጠላ ሲታረቅ፣ አውደ ዓመት በሬ ሲቆላ፣ እኛስ አውደ ዓመት በጣም ይገርማል። ዶሮ መግዣ የለም፣ ምን ይሻለናል? ዛሬ ተኝተን ሰኞ እንንቃ። ዛሬ ተኝተን
ሰኞ እንንቃ።
ሰላም ፍቅር ይዘና መስከረም ጥባ። ለምንድን ነው መስከረም ብቻ የሚጠባው? ሲጀመር ደግሞ መስከረም የሴት ስም ነው። እኔ የወንድ ስም ወንድ መስከረም የምትባል ሰውዬ ካለ comment ላይ አስቀምጡልኝ። መስከረም ብቻ ለምንድን መስከረም ጥቢ ለምንድን ነው ያልተባለው? ግጥሙ ላይ የጎመን ድስት ይውጣ የገንፎ ድስት ይግባ ይላል ደግሞ ቀጥሎ። ለምንድን ነው የእንቁጣጣሽ ቀን ታዲያ ገንፎ ማንበላው? ለምንድን ነው ስጋ የምንበላው? ለምንድን ነው ዶሮ የምንበላው? የእንቁጣጣሽ ቀን ለምን ገንፎ አንበላ? ምክንያቱም የጎመን ድስት ይውጣ የገንፎ ድስት ይግባ ነው ያለው። እኔ ገንፎ ከምበላ ጎመን ብበላ ይቀለኛል። እንደኔ እንደ ሀሳብ።
እኔም እንደዚህ።
እንዴ ወይስ መስከረም ላይ የሚወልድ ሰው ብዙ አለ? ግራ አታጋቡን እንጂ በዚህ ግጥማችሁ።
ግጥሙን እንቀይሩ አይደል? የጎመን ድስት ይውጣ የቀይ ወጥ ድስት ይግባ ብንሉ አሪፍ ነው። እውነት ከገንፎ እሱ ይሻላል። ግን ለምንድን ነው እንደዛ የሚባለው? እስቲ comment እስቲ አድርጉ። ለምንድን ነው የጎመን ድስት ይውጣ የገንፎ ድስት ይግባ የሚባለው?
አረ ሸምሴ ሾላ ስጭኝ።
ዱቤ አለብህ እኮ አንተ አልሰጥም።
የምን ዱቤ ነው?
የለብህም?
የምን ዱቤ?
ያሳያሉ ነው ቀን ሾላ ብለህ መጣ። ተረጋጋ፣ ተረጋጋ። ይኸው ሾላ ከዛ ኒያላ ሾላ ኒያላ ሾላ ኒያላ ሾላ ኒያላ ከዛ ደግሞ ምን ቀየር ያደረግሽውና ከዛ ኒያላ ሾላ ኒያላ ሾላ ኒያላ ሾላ ይኸውልህ አለብህ እኮ።
እንዴ ይኸውልህ አንተ ነው ልትለኝ እንዴ?
እኛ የማን ነው?
እኔ እንዴ ተሰጠው አይደል እንዴ እኔ የምወስደው?
የራስህ ነው ትከፍላለህ። የራስህ ነው ትከፍላለህ።
እሺ አሁን ሾላውን ስጭኝ።
የለም በቃ ትከፍላለህ። አሁን ወይ ክፈለኛ ክፈለኝ እሰጥሃለሁ።
በቃ ማታ
የኔ አይሰጠኝ ሂሳቡን እንደዚህ አይነት ነገር የለ አሸውደኛ እንትን በያ ደግሞ እኮ ደስ ሲለኝ እኮ ምን አባቱ።
ማታ ወየድሽ።
አይ ማሚ ምንድን ነው አሁን? እስኪ
እንኳን አደረሳችሁ።
ቤተሰቦች የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? Special ሆኖ አላገኛችሁትም? ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። አይታችሁ እዚህ ድረስ ከመጣችሁ almost ቪዲዮ ተመችቷችኋል ማለት ነው። So ቪዲዮን ሁላችሁም like እንድታደርጉ ጠይቃችኋለሁ። የተሰማችሁን ሀሳብ አስተያየት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።